የማይጸኑትም ሰዎች ሌሎችም መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ይህም ከማጣመም ጋር የተያያዘ ነው። ሌላ ሶስተኛ ልንገራችሁ። የአጋንንትን ትምህርት ደግሞ ሰዎች ያደምጣሉ። የቱ ጋር ላንብብላችሁ? አንደኛ ጢሞቴዎስ ምዕራፍ 4 ላይ መንፈስ ግን በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። መንፈስ ግን በግልጽ ይላል። መንፈስ ማን ነው? መንፈስ ቅዱስ። ተናጋሪው ማን ነው? ጳውሎስ። ምንድን ነው የሚለው? መንፈስ ቅዱስ እንዲህ እያለ ይናገራል። ምን እያለ ይናገራል? በመጨረሻው ዘመን እና በመጨረሻው ዘመን ምን በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። አሁን እንግዲህ እኛ የምናስበው አጋንንት ጠንቋይ ቤት ነው ያለው፣ በዓለም ያለ ነው የሚመስል። መጽሐፍ ቅዱስ ግን እሱን አይነግረንም። መጽሐፍ ቅዱስ በእግዚአብሔር ቤት ውስጥ እግዚአብሔር ጤነኛ ነቢያት እንዳሉት ሐሰተኛ ነቢያት እንዳሉት ይነግረናል። እውነተኛ አስተማሪዎች አሉ፣ ሐሰተኛ አስተማሪዎች አሉ። እውነተኛ ወንጌላውያን፣ ሐሰተኛ ወንጌላውያን አሉ። እውነተኛ አማኞች አሉ፣ ሐሰተኛ አማኞች አሉ። እውነተኛ ቤተክርስቲያን፣ ሐሰተኛ ቤተክርስቲያን አለች፣ fake የሆነች ቤተክርስቲያን። አያችሁ። ስለዚህ ጠላት ዲያብሎስ የሚያስቱ የአጋንንትን ትምህርት የሚያደምጡ ይላል። እያደመጡ ሃይማኖትን ይክዳሉ ይላል። ምንድን ነው የሚያደርገው? ጠላት ዲያብሎስ የራሱን አገልጋዮች ቀብቶ በቤተ ክርስቲያን ውስጥ ያስነሳል። በቤተ ክርስቲያን ውስጥ ነው የምላችሁ። እነዚህ አስተማሪዎች የሚያስተምሩት ቅድም እንደነገርኳችሁ ሁለቱ መንገድ፣ አንደኛው አማኞቹ ጤነኞቹ ነው፣ ግን ባለማወቅና ባለማስተዋል ቃሉ ሊያጣምሙ ይችላሉ። ህዝቡም ተረት ተረት ሊሰማ ይችላል። ይሄኛው ግን purposely በአጋንንት ተቀብተው የሚነሱ፣ በተለይ በዚህ ዘመን ስም እንኳን ልንጠራ እንችላለን። በጣም የተገለጠ ነው። ከእግዚአብሔር ቃል በተሳሳተ መንገድ ትምህርት የሚሰጡ አሉ። የዚህ ትምህርት ምንጩ የሰውየው እውቀት ማነስ አይደለም። የዚህ ትምህርት ምንጩ ሰዎች ዓለማዊ ስለሆኑ የሕይወትን ቃል የትዕግስትን ቃል መስማት ስላልፈለጉ ምናምን አይደለም። የዚህ ትምህርት ምንጩ ሰይጣን ነው፣ ዲያብሎስ ነው። እና ትምህርቱ ምንድን ነው? የእግዚአብሔርን ቃል ጥቅስ ጠቅሶ ነው የሚያስተምረው። ለምሳሌ እንደውም በአንድ ቦታ ላይ ላሳያችሁ እችላለሁኝ። ፈታኙም ቀርቦ ይላል፣ ስለ ኢየሱስ ክርስቶስ ሲናገር ፈታኙም ቀርቦ ይላል ማቴዎስ 4 ከ1 እስከ 11 ላይ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች እንጀራ እንዲሆን በል አለው። የእግዚአብሔር ልጅ ከሆንክ። ኢየሱስ ክርስቶስ ምን ብሎ መለሰለት? ሰው በዳቦ ብቻ አይኖርም ብሎ ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ይለዋል እኮ። ትክክል ነው እኮ የሚለው ነገር። የእግዚአብሔር ልጅ ከሆንክ ይለዋል። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ይህን ድንጋይ ምን አድርግ? ዳቦ አድርግ። የሚገርም እኮ ነገር። ኢየሱስ ክርስቶስ ግን እንዲህ አለው፣ አዎ እኔ የእግዚአብሔር ልጅ ነኝ፣ ግን ይህን ድንጋይ ዳቦ ላድርገው አስፈላጊ አይደለም። ምክንያቱም ሰው በዳቦ ብቻ አይኖርም ተብሎ ተጽፏል። አያችሁ ሙሉ እንደገና አንተ የእግዚአብሔር ልጅ ከሆንክ አለው። ከፍ ያለ ቦታ ወሰደውና ቤተ መቅደስ ላይ አወጣውና ከዚህ ተራራ ከዚህ ከፍታ ላይ ራስህን ወርውር፣ መላእክቱን ስላንተ ያዛል፣ ያድንሃል አለው። ያድንሃል አለው። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል አለው። እንደገና የዓለምን ሁሉ ክብር አሳየውና ወድቀህ ብትሰግድልኝ ይህን ክብር እሰጥሃለሁ አለው። ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። ከዚህ ኢየሱስ ክርስቶስና ዲያብሎስ ከተነጋገሯቸው ንግግሮች ወገኖቼ ስትመለከቱ የዲያብሎስ እውነት ግማሽ ነው፣ half እውነት ነው። የስህተት ትምህርት ግማሽ እውነት ነው። ምንድነው ኢየሱስን ያለው? የእግዚአብሔር ልጅ ከሆንክ፣ እውነት ነው እኮ፣ የእግዚአብሔር ልጅ ከሆንክ ምን ድንጋዩን ዳቦ አድርግ። የተሳሳተ ነገር። ኢየሱስ ምን ብሎ መለሰለት? አዎ የእግዚአብሔር ልጅ ነኝ፣ ግን በዚህኛውም side ደግሞ ምን አለ? ሰው በዳቦ ብቻ አይኖርም።
የእግዚአብሔር ልጅ ከሆንክ መላእክቱን ስላንተ ያዛልና እግሮች እንዳይሰናከሉ ያነሱሃል ይላል እና ራስን ወርውር። አዎ የእግዚአብሔር ልጅ ነኝ፣ መላእክቱን ስለ እኔ ያዛል። ይህን አውቀሃል፣ እውነት ነው። ግን ሌላ ደግሞ የሳትከው እውነት አለ። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል። የእግዚአብሔር እውነት ግማሽ እውነት አይደለም። በዚህም እውነት፣ በዚህም እውነት፣ በዚህም እውነት፣ በዚህም እውነት። የዓለምን ሁሉ ክብር አሳየውና ናና ስገድልኝ አለው። እሰጥሃለሁ አለው። ለአምላክህ ለእግዚአብሔር ብቻ ስገድ ብሏል። አያችሁ፣ የስህተት ትምህርት እኮ ተጀምሮ ሲያልቅ ውሸት ማለት እኮ አይደለም። የስህተት ትምህርት ማለት ግማሽ እውነት ግማሽ ውሸት ማለት ነው። አንድ ጊዜ ድሬዳዋ፣ ሐረር ይሁን ድሬዳዋ፣ ድሬዳዋ ይመስለኛል፣ ድሬዳዋ ይሁን አሁን ትዝ አይለኝም። የዩኒቨርሲቲ ተማሪዎችን ላገለግል ሄጄ አንድ አስተማሪ፣ የስህተት አስተማሪ የሚባል ነው፣ pamphlet በትኗል። በከተማው ላይ ፕሮግራም አለ። የዩኒቨርሲቲ ተማሪዎች ይሄዳሉ እዛ ቦታና እባክህ አንተ አሁን ስታስተምር ንገራቸው፣ ይህን ስህተቱን አውጣና ተናገር አሉኝ እና pamphlet ኡን ሰጡኝ። አየሁት፣ አነበብኩት። ሳነበው ወገኖቼ ምንም ለስህተት ትምህርት እንኳን የሚበቃ አይደለም ትምህርቱ። ምን ማለቴ ነው? የሆነ ተረት ተረት ነው የሚያወራው። የስህተት ትምህርት እኮ አንድ እውነት መኖር አለበት። እንዴ Only Jesus የሚባሉት ኢየሱስ ብቻ የሚሉት እውነት እኮ አላቸው። እውነቱ ግን አንድ ነው። አያችሁት? እውነቱ አንድ ነው። የይሖዋ ምስክር እነዚህ Jehovah Witness የሚባሉት እውነት አላቸው። እውነቱ ግን half ነው፣ አንድ ነው። ኢየሱስ ክርስቶስ ሰው ነው እኮ ነው የሚሉት፣ ፍጡር ነው ነው የሚሉት። አምላክ አይደለም ማለታቸውን ስህተቱ። አዎ ኢየሱስ ክርስቶስ ፍጹም ሰው ነው፣ ግን ፍጹምም አምላክ ነው። እንዲህ እያለን ስለ ስህተት ትምህርቶች ብንነጋገር ሰውን የምናስትበት አንድ እውነት ይዘን ነው ወደዛ የምንሄደው። የእግዚአብሔር እውነት ግን በሁለቱም እውነት ነው። አያችሁት? በዚህም እውነት ነው፣ በዚህም እውነት ነው። ስለዚህ ጠላት ዲያብሎስ ለምሳሌ ኤልዛቤልን ታውቃላችሁ። በለዓምን ተመልከቱት። ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ ይላል። ባላቅ ምንድን ነው ያስተማረው? ኤልዛቤል ምንድን ነው ያስተማረችው? ያቺ ክፉ መንፈስ የሚሰራባት ኤልዛቤል እግዚአብሔር መንፈስ ነው፣ የሚሰገድለት በእውነትና በመንፈስ ነው። ስጋ ለምንም አይጠቅምም ብላ በስጋችሁ የምትሰሩት ኃጢአት የጠላትን ዲያብሎስ ጥልቅ ሚስጥር እንድታውቁ ያደርጋችኋል ብላ ሰዎች በስጋቸው ኃጢአት እንዲለማመዱ ነው ያደረገቻቸው። ነገር ግን በራእይ ምዕራፍ 2 ላይ እና 3 ላይ ስታነቡት እግዚአብሔር እሷ እንደምትለው ይላል። የሰይጣን ሚስጥር ለማታውቁ ለእናንተ እሷ እንደምትለው ለማታውቁ ለምትባሉ ሌላ ነገር አልጨምርባችሁም፣ ያላችሁን አጥብቃችሁ ያዙ አለ። የስህተት ትምህርት ወገኖቼ አንድ እውነት ብቻ ነው ያለው። ዛሬ በየመድረኮቻችን አንድ እውነት ብቻ የሚሰበክባቸው መድረኮች ስንት ናቸው ያሉት? እግዚአብሔር ፍቅር ብቻ እንደሆነ፣ እግዚአብሔር መሐሪ ብቻ እንደሆነ፣ እግዚአብሔር ፈራጅ አምላክ አይደለም። በአዲስ ኪዳን እኮ ነው እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋን ያዝ። አምላካችን በእውነት የሚባላ እሳት ነው የሚለው እኮ ብሉይ ኪዳን እኮ አይደለም፣ አዲስ ኪዳን እኮ ነው። አዲስ ኪዳን እኮ ነው ወገኖች፣ ተመልከቱ። ሌላም ቦታ ልናነብ እንችላለን። እውነት እውነት። ስለዚህ ወገኖቼ ይሄን መልእክት የምታደምጡ ቅዱሳን ወንድሞቼና እህቶቼ የእግዚአብሔርን ቃል እየተመገባችሁ፣ የእግዚአብሔርን ቃል እየተካፈላችሁ፣ ከ church ሳትቀሩ ወይም ከጉባኤ ጉባኤ እየተሯሯጣችሁ ሕይወታችሁ አልተለወጠም፣ ከቅድስና ጎደላችሁ፣ ከእምነት ጎላችኋል፣ አቅም አጣችሁ፣ ውስጣችሁ እየደከመ ነው፣ እየዛለ ነው። እንዴ ልብ በሉ። ይሄ እየተሯሯጣችሁ የምትሰሙት የእግዚአብሔር ቃል አይደለም ማለት ነው። ምክንያቱም የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ነፃ ያወጣል። ወገኖች በውስጣችን ፍሬ እንድናፈራ ነው የሚያደርገን። እኛ ጤነኛ የእግዚአብሔር ቃል ከተመገብን ያ የተመገብነው የእግዚአብሔር ቃል እኛ ፈልገነው አይደለም፣ እኛ ሳንፈልግም ውስጣችን እየለወጠ እየቀየረ እየቀየረ ያመጣናል። ለምን? ውስጣችን የሚያድግ ነገር አለ ማለት ነው። ልውጣ ልውጣ የሚል አለ ማለት ነው። ያ የክርስቶስ ሕይወት ልገለጥ ነው የሚል። ስለዚህ ሰዎች በተለያየ መንገድ የእግዚአብሔርን ቃል ላድምጥ ይላሉ። ግን የሚያደምጡት የእግዚአብሔር ቃል ነው ወይ ነው። አሁን መጠየቅ ያለብን የምንማረው የእግዚአብሔር ቃል ነው ወይ? ያላችሁበትን ቤተክርስቲያን አስቡ። የያዛችሁትን ህብረት አስቡ። ወይም ደግሞ የምትሰሙት በቪዲዮም ይሁን በዩቲዩብ ይሁን በተለያየ መንገድ የምትሰሙት የእግዚአብሔር ቃል ነው ወይ? መልእክቱ የእግዚአብሔር ቃል ነው ወይ? የእግዚአብሔር ጥቅስ፣ መጽሐፍ ቅዱስ ጥቅስ ስለተጠቀሰ የእግዚአብሔር ቃል ላይሆን ይችላል ወገኖች። ምክንያቱም ግማሽ እውነት ሁሉ አለ። የአጋንንት ትምህርት አለ። ተመልከቱ። እሱ ብቻ አይደለም፣ የአጋንንት ትምህርት ብቻ አይደለም። ሰዎች ለራሳቸው በሚፈልጉት መንገድ ቃሉን የሚያጣምሙ አሉ። እሱ ብቻ አይደለም። እንደገና ደግሞ ተረት ተረት፣ በቃ ተረት ተረት፣ ምንም ለሕፃን ልጅ የሚሆን ተረት ተረት በእግዚአብሔር ቃል ላይ የሚናገሩ ሰዎች አሉ። በተለይ በዚህ ዘመን ወገኖቼ አማኞች የሆንን ብዙ የምናያቸው ነገሮች አሉ። ነገር ግን በጢሞቴዎስ ላይ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል ይላል። የቱ ነው የሚጠቅመው? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። መጽሐፍ ሁሉ የቱ ነው? ከዘፍጥረት እስከ ራእይ። እንግዲህ በአንዲት አጥቢያ ቤተ ክርስቲያን፣ በአንዲት እናት ቤተ ክርስቲያን ውስጥ ቁጭ ብለን ተይዘን በመሪዎች እግር ስር ቁጭ ብለን ተረጋግተን መማር ያለብን ለምን መሰላችሁ? እንዲህ የምንረጋጋ ከሆነ ያቺ ቤተ ክርስቲያን ያሉ መሪዎች፣ አገልጋዮች ህዝቡን በተለየ መንገድ ደቀ መዝሙር ለማድረግ ወጥ የሆነ ትምህርት ይሰጣሉ ብዬ አምናለሁ። በቤተ ክርስቲያን ካልተያዛችሁስ? በቃ ደስ ይላል ባላችሁበት ቦታ ሁሉ እየሄዳችሁ የምትሳተፉ እስከሆነ ምንድን ነው problem ኡ? እዛ የሚሰበከው ሌላ፣ እዛ የሚሰበከው ሌላ፣ እዛ በቃ እንደ takeaway አይነት ነገር ይሆናል። የእግዚአብሔርን ቃል ሙሉን የማጥናትም የመማርም እድል የለንም። ስለዚህ ይሄን ልናስተውል ይገባል። ቤተክርስቲያን ያልተያዛችሁ ሰዎች፣ በተለያየ መንገድ አዝናችሁ ቤት የተቀመጣችሁ፣ በብዙ መንገድ ብዙ ምክንያት ይኖረዋል ሰዎች ከቤተክርስቲያን የሚርቁበት መንገድ። እኔ ግን አንድ ነገር ልንገራችሁ፣ ያስቀየማችሁ ያሳዘናችሁ ክርስቶስ አይደለም፣ ግለሰብ ነው። እናንተ ግን ሞቶ ያደናችሁ ኢየሱስ ክርስቶስ ነው። መያዝ የማትፈልጉበት ቦታ አትያዙ። ነገር ግን አንድ ነገር እወቁ፣ የግድ መያዝ የሚገባችሁ ቦታ ደግሞ አለ። አንድ ቦታ ላይ ቁጭ ብላችሁ አክሌሽያ ከቤተ ክርስቲያን ቅዱሳን ጋር ህብረት ፈጥራችሁ መቀመጥ አለባችሁ። ህይወታችሁ ማስፈተሽ አለባችሁ። አብራ ሰዎች እያዩአችሁ እድገታችሁ መታየት አለበት። ይሄም ማሰብ አለባችሁ። ይሄ ዝም ብሎ የምንዟዟረው ነገር እንትን አይደለም። ሁለተኛው፣ አንደኛው የፋሲካው በግ፣ ያ ተአምረኛው በግ፣ ያ ሞገስ የሚሰጠው በግ፣ ያ በእስራኤላኖች ግብፃውያንን ሁሉ በዝብዘው እንዲወጡ ያደረገ በግ ነውር የሌለበት መሆን አለበት። አንድ። ሁለተኛ ደግሞ የሚበሉት እስራኤላኖች ሲበሉ እንደ መጠናቸው ይብሉ ይላል። አንዳንድ ኪሎ አንዳንድ ኪሎ ተደርጎ ሁላችን ይሄን ከጨረሳችሁ ነው ይሄ ሁሉ የሚሆነው አይደለም ያላቸው እግዚአብሔር። እንደ አቅማችን አንዱ 1 ኪሎ ሊበላ ይችላል። አንዱ ግማሽ ኪሎ፣ አንዱ ሩብ ኪሎ፣ አንዱ ሁለት ጉርሻ፣ አንዱ አንድ ጉርሻ ሊሆን ይችላል። እንደ አቅሙ ያችን ከበሉ በኋላ 1 ኪሎም የበላ፣ ግማሽ ኪሎም የበላ፣ ሩብም በጣም ሁለት ሶስት ጉርሻም አንድ ጉርሻም የጎረሰ ተአምራቱ ግን እኩል ነው። ሁሉም ናቸው ነፃ የወጡት። ይሄ በአዲስ ኪዳን የእግዚአብሔርን ቃል ስንመገብ ልንገነዘበው የሚገባ ነገር ነው። የእግዚአብሔርን ቃል መመገብ ያለብን እንደ አቅማችን ነው። እንደ አቅማችን ነው ወገኖች። የሕፃንነት ወራት አለን። የምንጎለምስበት ጊዜ አለ። ትልቅ የምንሆንበት ጊዜ አለ። ለሁሉ ጊዜ አለው። መጽሐፍ ቅዱስ እንዲህ ይላል። ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ይሄን ነው የሚላቸው። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ጳውሎስ የቆሮንቶስ አማኞችን ነው የሚላቸው። መንፈሳዊ ልጅ ናችሁ ገና። ከዚህ የተነሳ የቃል ወተት ነው የመገብኳችሁ፣ ጽኑ መብል አይደለም የሰጠኋችሁ። ጽኑ መብል ማለት ያው ቃሉ እኮ ነው፣ ትምህርቱ እኮ ነው። ግን ጠንከር ያለ ትምህርት አይደለም። አለ ለልጅ የሚሆን ወተት፣ በወተት የሚመሰል እሱን ነው ብሎ ይላል። እንደገናም በዕብራውያን የዕብራዊ ጸሐፊም ደግሞ ምን ይላል መሰላችሁ? ምዕራፍ 5 ላይ ከቁጥር 12 ጀምሮ የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካምንና ክፉን ለመለየት የስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ዕብራዊ ጸሐፊ ደግሞ የሚለው ምንድን ነው? የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። የሚያስፈልጋችሁ ወተት ነው፣ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ነው ስለሆነ የጽድቅ ቃል አያውቅም ይላል። የጽድቅ ቃል ጠንካራ ምግብ ማለት ነው። የጽድቅ ቃል የሚባል አለ እዚህ ውስጥ። ክፉን ለመለየት የስራው አያችሁ አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት የስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ዕብራውያን ምዕራፍ 5 ከ12 ጀምሮ እስከ 14። ስለዚህ የእግዚአብሔር ቃል በየጊዜው እያደግን እያደግን በመንፈሳዊ ሕይወታችን እየጠነከርን እየበሰልን ስንሄድ የነጠረ ቃል አለው ውስጡ፣ የጽድቅ ቃል አለው፣ ጠንካራ ምግብ አለው። አያችሁ። ስለዚህ ምንድነው መሆን ያለበት? ለሁሉ ነገር ልክ ሊኖረን ይገባል። ሰዎች ዛሬ ጌታን ተቀብለው መድረክ ላይ የሚቆሙ ሰዎች አሉ። ወር 2 ወር ሳይቆዩ፣ 3 ወር ሳይቆዩ፣ ዓመት ሳይቆዩ አገልጋይ መድረክ ላይ በጣም ብዙ ቃል የሚናገሩ። አንድ ነገር ልናውቅ ይገባል። መቀባት በአንድ ጊዜ ነቢይ ልንሆን እንችላለን፣ ሐዋርያ ልንሆን እንችላለን። እግዚአብሔር በተለየ መንገድ በውስጣችን ዛሬ ሊሰራ ይችላል። መንፈሳዊነት ግን ተአምር አይደለም። መንፈሳዊነት ጊዜ ይፈልጋል፣ ቆይታ ይፈልጋል፣ ረጅም ርቀት ይፈልጋል። የተፈተነ ማንነት ልታቀርብ ትጋ ነው የሚለው። ለምሳሌ አንድ ልጅ ትናንትና ጌታን የተቀበለ በልዩ መንፈስ ተነክቶ በልዩ ቅባት ተቀብቶ ኃይለኛ ነብይ ሆኖ ቢነሳ መንፈሳዊ ነው ማለት አይደለም። ነብይ ነው፣ አዎ። መንፈሳዊ ነው አይደለም። ነብይነትና መንፈሳዊነት ይለያያል። መንፈሳዊነት በመሰራት ነው፣ በውስጥ ሰውነት በማደግ ነው፣ የተፈተነ ስብዕና ነው። ስለዚህ ቤተክርስቲያን ይሄ ሰውዬ ዛሬ ነብይ ሆኖ ስለተነሳና ተአምር ስለሚያደርግ ወስዳ መድረክ ላይ ማቆም የለባትም። ትክክልም አይደለም። ይሄ የተሰጠው ስጦታ እንኳን ለሌላው ሊተርፍ ይቅርና ለራሱ መጎጃ ሊሆነው ይችላል። አይተናል ብዙ ሰዎች ሲሰናከሉ። እግዚአብሔር እንዴት ባለ ሁኔታ ሊጠቀምባቸው ጀምሮ፣ ነገር ግን ያንን ጸጋ የሚይዙበት ጤነኛ የሆነ መንፈሳዊ ሕይወት መንፈሳዊ character በማጣታቸው ምክንያት ተሰነካክለው እነሱም ብዙዎችንም ተጎድቶ ያለፉ ብዙ ምስክርነት መናገር እንችላለን። የቤተ ክርስቲያን መሪዎች የሚፈትሹት ጸጋ እንዳለን ልዩ ስጦታ እንዳለን ብቻ አይደለም መፈተሽ ያለባቸው፣ መንፈሳዊ መሆንና አለመሆናችንን መፈተሽ አለባቸው። ያው እንደምታውቁት ዘመኑ የመጨረሻው ዘመን ውስጥ ነው ያለነው። ዛሬ ሰዎች ሁለትም ሶስትም ሆኖች ቤተክርስቲያን ይከፍታሉ። እዚህ ብትከለክሉት ራሱ አዳራሽ ተከራይቶ ምን ብሎ ፍቃድ አውጥቶ ይቆማል። ልትከለክሉት አትችሉም። ቆሞ በዛ በዚህ በራሱ መንገድ ነው የሚሄደው። ይሄ እድል ባልነበረበት ጊዜ ግን ሰዎች የመሰራት ጊዜ ነበራቸው፣ የመበጀት ጊዜ ነበራቸው። ወደ መድረክ ሊወጡ 2 ዓመትም 3 ዓመትም 4 ዓመትም 5 ዓመትም ይቆዩ ነበር። ጠቅሟል እንጂ አልጎዳም። የኢትዮጵያ ቤተክርስቲያን ታሪክ ይሄ ነው። መድረክ ላይ ለብዙዎች ከመቆማችን በፊት ቤተክርስቲያን ጊዜ ወስዳ ታየናለች። እንግዲህ እኔ አገልግሎት በጀመርኩበት ከ87 ዓመተ ምህረት ጀምሮ አገልግሎት ጀምሬያለሁ። ሊጋብዙኝ የሚፈልጉ ሰዎች ቤተክርስቲያን፣ አብያተ ክርስቲያናት ያሉ፣ ቤተክርስቲያን ውስጥ ያሉ ሰዎች እኔን ሳያማክሩ እኔን ሳይጠይቁ ደብዳቤ ለእኔ ላለሁበት ቤተክርስቲያን ለመሰረተ ክርስቶስ ይጽፋሉ። ልንጋብዘው ፈልገን ነው፣ እንዴት ነው ህይወቱ፣ ምን ትላላችሁ ተብሎ ማለት ነው። ምስክርነት ቤተክርስቲያን ሰጥታ ነበር ተጠርቼ ሄጄ የማገለግለው። ተጠቀሙበት፣ ልክ ነው፣ መንፈሳዊ ነው፣ ይጠቅማችኋል ተብሎ እኔም ብቻ አይደለም ሌሎችንም እንደዛ ነው። አንድ ቤተ ክርስቲያን እንኳን ሲታ በአብያተ ክርስቲያናት ስር ነው ከተባለ በጣም በጣም በጊዜው የነበረው አብያተ ክርስቲያናት ህብረት ጠንካራ ስለነበረ የአብያተ ክርስቲያናት ህብረት አባል ነው እኮ መባል ጤነኛ ነው መባል ነበር ሲባል የነበረው። አሁን ነገሮች ይለወጣሉ፣ ይቀየራሉ። መቼም ሁሉን ነገር በቀደመው ነገር ገትሮ መያዝ አይቻልም። ዛሬ እኔ እንኳን ለእናንተ የማስተላልፈው በኤሌክትሮኒክስ ሚዲያ መልእክቶቻችን እያስተላለፍን ነው በዓለም ዙሪያ። አሁን እኔ እዚህ ያለሁት ኢትዮጵያ ውስጥ አዲስ አበባ ነው የተቀመጥኩት፣ ግን በዓለም ዙሪያ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ከአውሮፓ፣ አፍሪካ፣ የትም ዓለም ያላችሁ ሰዎች እየሰማችሁ ነው። ነገሮች ይለወጣሉ፣ ነገሮች ይቀየራሉ። ስለዚህ ስለተቀያየረ ዛሬ ሰውን ተቆጣጥረን ይዘን ተው ሕይወትን ፈትሽ ምናምን ብለን ስንል ሰው ላይሰማ ይችላል። መሪዎችን ላይሰማ ይችላል። ተነስቶ እዛ ጋር ላያገለግል ይችላል። አንድ አገልጋይ የስነ ምግባር ችግር ገጥሞት እንትን ብሎ ቤተክርስቲያን መሪዎች ቀስ አድርገው እስቲ ዲሲፕሊን ሁን ብለው ያንን ትንሽ የእርምት ጊዜ ራስን የምታይበት ጊዜ ብለው እኮ ሲያስቀምጡት እኮ ሌላ ጠርቶም ያቆመዋል። በዚሁ ስጦታው ገቢ ሊሰበስብበት ማለት ነው። ዞሮ ዞሮ ግን ድምሩ ዜሮ ነው፣ የዜሮ ድምር ነው። ግን መንፈሳዊ መሆን እፈልጋለሁ የምንል ከሆነ እታወቃለሁ፣ ምንፍል ገንዘብ እፈልጋለሁ እንደው አላለም ሌላ የተደበቀ አጀንዳ እስከሌለን ድረስ ነገር ግን በመንፈሳዊ ሕይወታችን አድገን መንግስቱን ወክለን እግዚአብሔርን አክብረን ለእኛም ለሽልማት የሆነ አገልግሎት ማገልገል የምንፈልግ ከሆነ እውነታው ግን ወገኖቼ እውነታው በመንፈሳዊ ሕይወት ማደግ ነው። ስለዚህ የእግዚአብሔርን ቃል ቤተ ክርስቲያናችን የምትሰጠንን ከወተት ጀምሮ ያለውን በስነ ስርዓቱ እየተከታተልን ጊዜ እየወሰድን ቆይተን በእሷ በምትፈቅድበት ጊዜ እያየች እያየች በሂደት አገልግሎት ውስጥ እያስገባችን ስትሄድ ዓመት 2 ዓመት እየቆየን እንሄዳለን። በሰው ስር እንሰዳለን ወገኖች። እንዴ መስበክ፣ መድረክ ላይ መቆም፣ ማይክ ይዞ መዘመር እንትን እኮ ክብርም እኮ አይደለም። የሆነ ደግሞ የሆነ እኮ ምድራዊ ጥቅም እንትን አይደለም እኮ። እንዲህ እኮ በጣም ያስፈራ ነገር እኮ ነው። እግዚአብሔር አክብሮን ለዚህ ሲያበቃን ህዝቡን እንዳናሰናክል፣ ጌታን እንዳናሰድብ፣ እኛም እንዳንወድቅ መጠንቀቅ አያስፈልግም? መቼም አዳዲስ ክርስቲያኖች የሆኑ ሰዎች፣ ጌታን በቅርብ የተቀበሉ ሰዎች መንፈስ ቅዱስ ስለሚነካቸው ልባቸው ስለሚቀየር በአንድ ጊዜ መጽሐፍ ቅዱስን አንብበው መጨረስ ይፈልጋሉ። እዛም እዚህም አድርገው በዚህም እዛም ቦታ ሄደው ምን ብለው በአንድ ጊዜ ጥማታቸውን ማርካት ይፈልጋሉ። ስህተት የለበትም። እውነት ነው። ጥም ነው። መንፈሳዊ ነገር በውስጣቸው ረሃብ ይፈሳል። ግን አንድ ነገር ማወቅ አለብን። ምንም አይነት ትምህርት ብንማር፣ ምንም ያህል መጽሐፉን ደግመን ብናጠና ብናነብ፣ ምንም ነገር በቃ የውጭ ሰባኪያን የተለያዩ ሰዎች የሰበኩትን ሁሉ ብንሰማ በአጭር ጊዜ መንፈሳዊ ልንሆን አንችልም። እውቀት ልናዳብር እንችላለን። በአእምሯችን ውስጥ ብዙ መረጃ ሊጠራቀም ይችላል። በውስጥ ሰውነታችን በኃይል ግን ለመጠንከር ግን እንደ ልጅ ማደግ ይጠበቅብናል። ትልልቅ ሰዎች ነው ሰው ዳይፐር አድርጎ መድረክ ላይ ሲቆም እንደ ሕፃን ልጅ በመንፈሳዊቱ ሳይጠነክር፣ ይሄ መታሰብ ያለበት ነገር ነው። መጽሐፍ ቅዱስ እንግዲህ ማደግ የምንፈልግ ከሆነ ስለ እግዚአብሔር ቃል የአበላል ስርዓት ነው እያወራን ያለ ነው። አንደኛ ምግቡ ነውር የሌለበት መሆን አለበት። ሁለተኛ ስንመገብ አናግበስብስ ነው እያልኳቸው ያሉት። ከምንበላውም በላይ አንብላ ነው እያልኳቸው ያለሁት። በልክ ነው መብላት ያለብን። በቤተ ክርስቲያን ውስጥ ሰዎች ወጣት ልጆች ይመጡና ስነ መለኮት መግባት እፈልጋለሁኝ ቤተ ክርስቲያን ትጻፍልን ብለው ይጠይቃሉ። ወንጌል ብርሃን በነበርኩበት ጊዜ ውስጥ እና እምጽፈው የምፈቅደው የትምህርት ክፍል ኃላፊ ስለነበርኩኝ እምፈቅደው ሰዎቹ ለዛ በቅተዋል ብዬ ካሰብኩ ነው። አለበለዚያ ግን ለአንተ የሚያስፈልግህ የቤተ ክርስቲያን የደቀ መዝሙር ትምህርት ነው እያልኩ የመለስኳቸው ብዙ ሰዎች አሉ። አሁን እኛ ቤተክርስቲያን የምንሰጠውን ትምህርት ነው አንተ መከታተል ያለብህ። እዛ ስነ መለኮት ለምንድን ነው የምትሄደው? እዛ እኮ አንተን መንፈሳዊ ለማድረግ አይደለም የሚያስተምሩ፣ አንተን እውቀት መረጃ ሊሰጡ ነው የሚያስተምሩ። በውስጥ ሰውነት ሳታድግ ያንን ለመማር ብትነሳ እኮ ማገናዘብ አትችልም በሚል በተለይ አንዱ በጣም በጣም የኮሌጁ መሪው ራሱ ጠርቶ ያናገረኝ ጊዜ ትዝ ይለኛል። አይቻልም ብየዋለሁ። አይሆንም እንደሱ። ምክንያቱም እኔ መንፈሳዊ መሪ ነኛ። ይህ መንፈሳዊ ልጃችንን አቅሙን አካሄዱን ማውቀው እኔ ነኝ። ያ ልጅ ደግሞ በአንዳንድ ጉዳይ ላይ የሚከሰስ መታረም ያለበት በጣም በቅርበት የምንከታተለው ሰው ነው። ሌላው ሶስተኛው የእግዚአብሔርን ቃል ስንመገብ እንዴት እንመገብ ለሚለው በእሳት የተጠበሰውን እንጂ በውሃ የተቀቀለ ወይም ጥሬውን አትብሉ እንደሚል፣ ሶስተኛ የእግዚአብሔርን ቃል በመንፈስ ቅዱስ እርዳታ እንመገብ። መንፈስ ቅዱስ የዚህ የእግዚአብሔር ቃል ጸሐፊ ባለቤት ነው። እሱ ነው የጻፈው። በመንፈስ ቅዱስ ተነድተው ነው እኮ የሚለው። የዚህ መጽሐፍ ቅዱስ ባለቤት ደራሲው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አንቺ ውስጥ እኔ ውስጥ አለ። የዚህ የመጽሐፍ ቅዱስ ባለቤት እሱ ቃሉን ለምን እንደጻፈ ያውቀዋል። መጽሐፍ ቅዱስ ማለት በዚህ በመጽሐፍ ቅዱስ ላይ የተጻፉ ታሪኮች፣ ነገሮች፣ እነዚህ ነገሮች ብቻ ማለት አይደለም። መጽሐፍ ቅዱስ ሁለት ባህሪያቶች አሉት። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ፣ ኢየሱስ ፍጹም አምላክ ፍጹም አምላክ ፍጹም ሰው ነው። ኢየሱስን ሰው ብቻ ነው ብለን ማለት ለተሳሳተ ችግር ይዳርገናል። ግማሽ እውነት ነው፣ የስህተት ትምህርት ነው የሚሆነው። አይ የለም ሰውነቱ ትንሽ ነው አምላክነቱ ውጦታል ብለን ኢየሱስ ክርስቶስ አምላክ ነው፣ በቃ አምላክ ብቻ ነው፣ ሰውነቱ ያን ያህል አይደለም ብለን ካልንም አሁንም የስህተት ትምህርት ነው፣ ግማሽ እውነት ነው። ነገር ግን ኢየሱስ ክርስቶስ እንደሚነግረን መጽሐፍ ቅዱስ እሱ ፍጹም ሰው ፍጹም አምላክ ነው። ይህንን ስንቀበል ነው የክርስቶስ እውነት ገባን የሚባለው። ልክ እንደዚሁ መጽሐፍ ቅዱስም ሁለት አይነት ባህሪያቶች አሉት። ሁለት አይነት ተፈጥሮ አለው። ምን አይነት? ሰዋዊና መለኮታዊ። ሰዋዊ የሚባለው ምንድን ነው? ይሄ የእግዚአብሔር ቃል በሰው ቋንቋ፣ በሰው ባህል፣ በሰው ታሪክ ውስጥ የተጻፈ ነው። ይሄ ግን ብቻ አይደለም። ምን አለው? ጸሐፊው መንፈስ ቅዱስ ነው፣ መለኮት ነው። ስለዚህ በዚህ ቃል ውስጥ ያለ ደግሞ የእግዚአብሔር መልእክት አለ፣ መለኮታዊ መልእክት አለ። ስለዚህ ሁለቱንም ነው መጨበጥ ያለብን። ለዚህ ነው በክርስቶስ ኢየሱስ አምነን ስንድን ነው የእግዚአብሔር ቃል ምስጢር የሚገባን። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እኮ ተብሎ ተጽፏል። ይሄ መጽሐፍ የብሉይ ኪዳኑ በተለይ በጸሐፍትና በፈሪሳውያን እጅ ነበር የነበረው። ነገር ግን ሊረዱት አልቻሉም። ከዛም በኋላ እንኳን እነ ጴጥሮስ ሊረዱት አልቻሉም። ነገር ግን እግዚአብሔር ግን አእምሯቸውን ሲከፍትላቸው መጽሐፍትን ማስተዋል ቻሉ። መጽሐፍ ቅዱስን እነዚህ ታሪካዊ ዳራው መቼ ተጻፈ፣ በምን ሁኔታ ጻፈ፣ ማ ጻፈው፣ ይሄ ታሪክ የተጻፈው በምን ሁኔታ ውስጥ ነው፣ ምን ነበር ወቅቱ፣ ይሄንን ለማን ነው ቀጥታ የተጻፈላቸው፣ የጻፈው ደግሞ ማን ነው፣ ይሄ መልእክት ሲጻፍ የመጀመሪያ መልእክቱ የተጻፈላቸው ሰዎች ሲቀበሉት ምን ነበር መረዳታቸው የሚለውን ማጥናት ማወቅ መሰረታዊ ነገር ነው። ተፈጥሯዊው የሰውን ባህሪ አወቅን ማለት ነው። በመጽሐፍ ቅዱስ ያለው ሰዋዊ ባህሪውን ጠንቅቀን ተረዳን ማለት ነው። ነገር ግን የእግዚአብሔር መልእክት በዛ ስፍራ የነበሩ ሰዎችን ማጥናት፣ በምን ሁኔታ ውስጥ እንደነበሩ ማጥናት፣ በምን ቃል እንደተነገረ ማጥናት፣ እነዚህ literally የሆኑ ነገሮችን ማጥናት አይደለም። በዛ ውስጥ የተላለፈውን የእግዚአብሔርን መልእክት መረዳት ነው። ያ ደግሞ በክርስቶስ በጨለማው ልባችን ብርሃን ይብራ ያለ ጌታ በመንፈሱ ነው የሚያስረዳን፣ በመንፈሱ ነው የሚገልጥልን። እግዚአብሔር ይመስገን። ስለዚህ አንድ አማኝ በመንፈሳዊ ሕይወቱ መጠንከር አለበት ማለት ነው። መንፈሳዊ ሕይወቱንም አብሮ የእግዚአብሔርን ቃል ለመረዳት መንፈሳዊ ሕይወታችን በጣም መሰረታዊ ነው ማለት ነው። መንፈሳዊነት አብሮ መሄድ አለበት። ይህን ማሰብ አለብን። እግዚአብሔር ይመስገን። በሉቃስ 24:45 ላይ ምን ይላል መሰላችሁ? በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ስለ አጵሎስ የሐዋርያት ሥራ ምዕራፍ 18 ላይ ብትመለከቱት አጵሎስ እንዲህ ይላል፣ በመጽሐፍቱ እውቀት የበረታ ነበር ይላል። በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል።
አጵሎስ በመንፈስ ቅዱስ ውስጡ ተቀጣጥሎ ንስጡ ነዶ ማለት ነው። የእግዚአብሔርን ቃል ስለ ክርስቶስ እየጠቀሰ ያስረዳቸው ነበር። ጵርስቅላና አቂላ ባዩት ጊዜ ወስደው ከፊት ይልቅ ገለጡለት። ከዛ በኋላ ታውቃላችሁ እንደነ ጴጥሮስ በጊዜው የነበሩት ዋና ከሚባሉት መካከል አንዱ እስኪሆን ድረስ ነው የሆነው። እኔም የአጵሎስ ነኝ እስኪባል ድረስ ከፍተኛ የእግዚአብሔር ኃይል የሚገለጥበት የእግዚአብሔር አብሮነት ከእሱ ጋር የሆነ ሰው ሆነ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ አስበን እችለዋለሁ፣ አነበዋለሁ፣ ምንም ችግር የለም፣ አውቃለሁ በሚል ሳይሆን በትህትና እየጸለይን መንፈስ ቅዱስ እንዲረዳን እባክህ ግለጥልን እያለን ከሱ አብርሆት የልብ ብርሃን እየጠየቅን ማንበብ ያለብን መጽሐፍ ነው። ለዚህ ነው ዝም ብሎ መጽሐፍ የሚነበብ አይደለም እምላችሁ። ለዚህ ነው የትኛውን fiction መጽሐፍ፣ የትኛውን የፍልስፍና መጽሐፍ፣ የትኛውንም ከመንፈሳዊ መጽሐፍ ሊሆን ይችላል። የትኛውንም ነገር በቀላሉ ልናነብ እንችላለን። ይሄን ግን ገና ከገለጥንበት ሰዓት ጀምሮ በትህትና በእግዚአብሔር ፊት እንደሆንን ራሳችን መቁጠር አለብን። ምክንያቱም መንፈስ ቅዱስ እኛ ውስጥ አለ። እኔ ወገኖቼ በእነዚህ የአገልግሎት ዘመኖቼ ከ87 ዓመተ ምህረት ጀምሮ officially እኔ በመላው ኢትዮጵያ እያገለገልኩ ነው ያለሁት። ትልቁ የኔ ስኬት፣ ትልቁ የኔ እስካሁን ድረስ የመቆም ምክንያት መንፈስ ቅዱስ የእግዚአብሔርን ቃል ሳካፍል ድምፁን ስለምሰማ ነው። ምን ማለት ነው? ተጋብዤ እንዳገለግል ስጠየቅ ጸልያለሁ በእግዚአብሔር ፊት። ምንድን ነው እንዳካፍላቸው የምትፈልገው ጌታ ሆይ ብዬ እግዚአብሔር በልቤ ያስቀመጠው ነገር ሲኖር ነው ተነስቼ መናገር የምችለው። ምን ችግር አለ? በምን ጉዳይ ላናግራችሁ ትፈልጋለች? ምንም በሺ ነው ምን አይባልም። እንደዚህ እኛ መልእክተኛ የቃሉ አገልጋዮች እኮ ነን። እግዚአብሔር ለዛ ሕዝብ በዛን ሰዓት ምን ሊለው ፈልጓል? የሆነ ፊደል እኮ አይደለም የሰጠን፣ እሱ ራሱ ከኛ ጋር እኮ ነው ያለው። ከቃሉ ተጠቅሰን እንድንናገር ነው የሚፈልገው። እምነታችሁ ከንቱ እንዳይሆን መንፈስንና ኃይልን በመግለጥ ነው አለ ጳውሎስ ሲናገር። በዚህ በሚያባብል በዚህ ያለ የጥበብ ቃል አልመጣሁም አለ እኮ። ዛሬ እኛ እንደ መናፈሻ እንደ ማነቃቂያ ንግግር ነው የእግዚአብሔር ቃል እየተጠቀምን ያለ ነው። ወገኖች፣ የማነቃቂያ ንግግርና የእግዚአብሔር ቃል ይለያያል። ያኛው ሰዋዊ ጥበብ ነው፣ የምድር ነው፣ የስጋ ነው። ያ ተከፍሎበት ተገብቶ ሰዎች ሊያደርጉት ሊፈጽሙት ላለው ነገር ተበረታተው የሚወጡበት ነው። ይሄ ለመንፈሳዊ ሕይወት እድገት የሚሰጥ ምግብ ነው። ማንም ሰው ይህን ቃል አንስቶ መናገር አይችልም። በዛ ውስጥ በንግግር ውስጥ የእግዚአብሔርን ቃል እየጠቀሱ በመነቃቂያ ንግግር ውስጥ የሚናገሩ ቢኖሩ እሱ የሰው ቃል የእግዚአብሔር ቃል አይደለም። የእግዚአብሔር ቃል በእግዚአብሔር ቃል ነው የሚነገረው። እሱ ብቻ አይደለም። አንዳንድ ጊዜ ቤተክርስቲያን ማገልገያ በዚህ ርዕስ አስተምረን ብለውም ርዕስ ይሰጣሉ የቤተክርስቲያን መሪዎች። ስህተት የለበትም። እኔ ያን ርዕስ ይዤ ጌታ ሆይ ብዬ በጌታ ፊት እጸልያለሁ። ጌታ እንዴት ላቀርበው፣ እንዴት ብናገረው ነው እርዳኝ እላለሁ። እና እነሱ የሚፈልጉትን ሀሳብ አስጨብጣለሁ። ግን ውስጤ በሚለኝ መንገድ ነው ነገሩን የማደርገው። ያ ውጤታማ አድርጎኛል። ብዙ ሰዎች ያስተማርኳቸውን ትምህርት የዛሬ 10፣ 15 ዓመት፣ 20 ዓመት፣ 3 ዓመት፣ 2 ዓመት ያስተማርከውን ትምህርት አንረሳም ብለው ይደግሙልኛል። እኔ የተለየ ሰው ሁኜ አይደለም፣ ከቃሉ ውጭ ተናግሬ አይደለም። ግን አንድ ነገር እርግጠኛ ነኝ፣ የማካፍለው ቃል ግን ከእግዚአብሔር መንፈስ ጋር በመሆን የማካፍለው ነው ብዬ ነው የማምነው። ምን ማለት ነው? የምናገረው የእግዚአብሔር ቃል ራሱ እንዲናገረው አስቤ ነው የምጸልየው። እጸልያለሁ፣ ጌታ ሆይ አንተ ተናገር ተብሎ ይባላል እኮ። ፋሽን እኮ አይደለም፣ ያለፈበት ፋሽን እኮ አይደለም። እስቲ ጸልያለሁ ይባላል። ፕሮግራም እኮ ከዚህ ቀደም እኮ በፕሮግራም ሲል ልጸልይበትና ልንገራችሁ ተብሎ እኮ በቃ አይ እግዚአብሔር አልተናገረኝም ብሎ እኮ ፕሮግራም ይሰረዝ ነበር እኮ። ብዙ የጣልናቸው ነገሮች አሉ። እግዚአብሔር ከዚህ ይጠብቀን።